الثالث: من لم يكفر المشركين أو شك في كفرهم أو صحح مذهبهم كفر. الرابع: من اعتقد أن غير هدي النبي صلى الله عليه وسلم أكمل من هديه، أو أن حكم غيره أحسن من حكمه، كالذي يفضل حكم الطواغيت على حكمه فهو كافر. الخامس: من أبغض شيئا مما جاء به الرسول صلى الله عليه وسلم ولو عمل به كفر. السادس: من استهزأ بشيء من دين الرسول صلى الله عليه وسلم أو ثواب الله أو عقابه كفر. والدليل قوله تعالى: قل أب الله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم.
ሌላው ሶስተኛው መስአላ እስልምናን ከሚያበላሽ ነገሮች መካከል من لم يكفر المشركين أو شك في كفرهم أو صحح مذهبهم كفر። ሙሽሪኮችን አላህ ስብሓነሁ ወተዓላ ሙሽሪኮች ናቸው ብሎ የፈረጃቸውን ከሃዲዎችን አላህ ስብሓነሁ ወተዓላ ከሃዲ መሆናቸውን ያኒ በግልጽ የወሰነባቸውን ከሃዲዎችን ከሃዲ መሆናቸው ሙሽሪክ መሆናቸው መጠራጠርና ከሃዲዎች ከሃዲ አይደሉም፣ ሙሽሪኮች ሙሽሪኮች አይደሉም ብሎ ማለት ወይንም እነሱ ያሉበት መንገድ ትክክል ነው ብሎ ትክክል ነው ወይስ አይደለም ብሎ መጠራጠር፣ እነሱ ያሉበት መንገድ አንደኛ ካፊር መሆናቸው መጠራጠር። ለምሳሌ ይሁዶች ካፊር እንደሆኑ በግልጽ እናውቃለን በቁርአን በሐዲስ መሰረት፣ ሙሽሪኮች ነሳራዎችም እንደዚህ ማለት ነው፣ ሌሎችም ማለት ነው ጣዖት አምላኪያን ከአላህ ስብሓነሁ ወተዓላ ውጭ ያለ አካል በግልጽ በመገዛት የሚታወቀውን ወገኖችን እነሱ ካፊሮች ናቸው ወይስ አይደለም ብሎ መጠራጠር ወይንም እነሱ ያሉበትን መዝሀብ መንገዳቸውን ትክክል ነው ማለት ይሄ ከእስልምና ያስወጣል። ምክንያቱም ይሄ በቀጥታ አላህን ማስዋሸት ነው፣ መልእክተኛውን ማስዋሸት ነው። ነቢያችን አለይሂ ሰላቱ ወሰላም ከሃዲ መሆናቸው እየነገሩን፣ አላህ ከሃዲ መሆናቸው እየነገረን በዚህ አለመብቃቃት ወይንም ይሄን ነገር አለመቀበል አላህና መልእክተኛውን አለይሂ ሰላቱ ወሰላም እንደማስተባበል ይቆጠርበታል፣ መሆኑን ከእስልምና ያወጣል ማለት ነው። ሌላው አራተኛው መስአላ من اعتقد أن غير هدي النبي صلى الله عليه وسلم أكمل من هديه أو أن حكم غيره أحسن من حكمه كالذي يفضل حكم الطواغيت على حكمه فهو كافر። ከነቢያችን عليه الصلاة والسلام ካሉበት ፈለግ ወይንም ሸሪዓቸው መንገድ ውጭ ያለ መንገድ የተሟላ ፈለግ ወይንም መንገድ አለ ብሎ እምነት አድርጎ የያዘ ሰው ማለት ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አላህን እንድንገዛበት ካመጡት መንገድ፣ አላህን ከሚገዙበት መንገድ ሌላ ሙሉ የሆነ መንገድ አለ ወይንም ከነቢያችን ዓለይሂ ሰላቱ ወሰላም ፍርድ የተሻለ ፍርድ አለ ብሎ ማመን። ለምሳሌ ሰው ሰራሽ የሆኑ ህጎችን ከመልእክተኛው ዓለይሂ ሰላቱ ወሰላም ሸሪዓ ህግ አስበልጦ ማየትና ማመን ይህ ከእስልምና ያወጣሉ። ይህን አመለካከት የሚይዝ ሰው ፈሁወ ካፊር አሉ። ፈሁወ ካፊር ወልዒያዙ ቢላህ፣ ይህ ሰው ከሃዲ ይባላል። አላህ ይጠብቀን ማለት ነው። አምስተኛው መስአላ እስልምናን ከሚያበላሽ ነገሮች መካከል አምስተኛው መን አብገደ ሸይአን ሚማ ጃአ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም ወለው ዐሚለ ቢሂ ከፈር። የአላህ መልእክተኛ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ከአላህ ይዞት ከመጡት ነገር አንድን ነገር ብቻ መጥላት ቢሰራበት እንኳን የሰራበት እንኳን ቢሆን ይህ ሰውዬ ከእስልምና ያወጣል። አመለካከት መጥላቱ ብቻ ማለት ነው። ቢተገበረውም ሱብሃንአላህ አልዓዚም የአላህ መልእክተኛ ከአላህ ዲን ነው፣ ከአላህ ሸሪዓ ነው፣ ከአላህ ነው ብሎ ያኒ ከመጡት በኋላ ያን ነገር መጥላት መቻል የሰራው እንኳን ቢሆን ይሄ ከእስልምና ለመውጣት በቂ ነው ማለት ነው። ነስአላህ ሰላመተ ወልዓፊያ። ለዚህም በመረጃ የሚያቀርቡት ዑለማዎች የአላህ ንግግር ነው። ዛሊከ ቢአነሁም ከሪሁ ማ አንዘለላህ ፈአሕበጠ አዕማለሁም። እነዛ አስመሳዮች ሙናፊቆች አላህ ስብሓነሁ ወተዓላ መልእክተኛው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ላይ ያወረደውን ነገር በመጥላታቸው ምክንያት አላህ ስብሓነሁ ወተዓላ ከነሱ ስራቸውን አላህ እምነታቸውን አላህ አበሰባቸው። አላህ ስብሓነሁ ወተዓላ ነስአሉላህ ሰላመተ ወልዓፊያ። المسألة السادسة ስድስተኛው መስአላ እስልምና ከሚያጠፈው ከሚያበላሽ ነገሮች መካከል من استهزأ بشيء من دين الرسول ሰለላሁ ዐለይሂ ወሰለም አው ሰዋብ ላሂ አው ዒቃቢሂ ከፈር። የአላህ መልእክተኛ አሁንም ነቢያችን ዓለይሂ ሰላቱ ወሰላም ከአላህ ይዞ ካመጡት ነገር፣ ነቢያችን ዓለይሂ ሰላቱ ወሰላም ከአላህ ካመጡት ዲን በአንዳች ነገር ማላገጥ፣ ማሾፍ፣ የአላህ መልእክተኛ ዓለይሂ ሰላም ካመጡት ዲን ለምሳሌ ይህን ነገር የሰራ እንዲህ ምንዳ ያገኛል ሲባል በዛ ነገር ማሾፍና ማላገጥ፣ ወይንም ይህን ነገር የሰራ አላህ ዘንድ ያስቀጠዋል፣ ቅጣት ይከተለዋል ተብሎ ሲነገር ያን ነገር በዛ ነገር ማላገጥና ማሾፍ፣ ይህ አመለካከት ሰውየውን ከእስልምና ያወጣዋል ወልዒያዙ ቢላህ ከፈረ፣ ካፊር እንዲሆን ያደርገዋል ነው የሚሉት። ለዚህ እንደ መረጃ የሚያቀርቡት ዑለማዎች የአላህን ንግግር በሱረት አተውባ ላይ ያለውን የቁርአን ጥቅስ ነው፣ 65 አንቀጽ ላይ ያለውን قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم በላቸው ያ ረሱላላህ፣ በአላህ ላይ እንደዚሁም በአንቀጾቹ ላይ እንደዚሁም በመልእክተኛው ላይ ታላግጡ ነበር። ኩንቱም ተስተህዚኡን ታላግጡ ነበር፣ ታላግጣላችሁ። ላ ተዕተዚሩ ምክንያት አትፍጠሩ። እኛ እኮ ይሄን ያላገጥነው ያኒ ለጨዋታ ነው፣ ጊዜ ለማሳለፊያ ነው እንጂ እኛ ምሩን አልፈለግንበትም፣ ከምራች አይደለንም ብትሉ ተቀባይነት የለውም። ምክንያቱም እነሱ ብሎ ነበር በሰዓቱ ማለት ነው። ኢነማ ኩና ነኹዱ ወነልዐብ፣ እኛ እኮ ይሄን ነገር ያልነው ያኒ ጊዜ ለማሳለፊያ፣ መንገድ ለማቋረጥ ለጨዋታ ነው እንጂ እኛ ያኒ እውነት ፈልገንበት አይደለም፣ እውነት ማላገጥ ፈልገንበት አይደለም እያሉ የተለያዩ የሆኑ ዐሊል የሆኑ ምክንያቶችን ማቅረብ ሞክሮ ነበር። ግን አላህ ስብሓነሁ ወተዓላ የሙናፊቆችን ምክንያት ውድቅ ያደረገባቸው። ቁል አቢላህ ለመሆኑ እሺ ጨዋታ ጊዜ ማሳለፊያ አላህ ነው እንዴ? ጊዜ ማሳለፊያ ጠፍቶ በአላህ ነው ጊዜ የምናሳልፈው? በአላህ ላይ ማሾፍ፣ በአንቀጹ ላይ፣ በሸሪዓው ላይ፣ መልእክተኛው ዓለይሂ ሰላቱ ሰላም ሱና ላይ፣ መንገዳቸው ላይ ነው እንዴ ጊዜ የምናሳልፈው የምንጫወተው? ይሄ አንድ ሰው በልቡ ላይ እምነት እስካለ ድረስ አበደን አያደርገውም። ፈጽሞ ነው ይሄን አይሰራውም። ከዚህ አንጻር ነው አላህ ስብሓነሁ ወተዓላ قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم፣ በእርግጥ ክዳችኋል ከእምነት በኋላ ማለት አላህ ስብሓነሁ ወተዓላ ከሃዲዎች መሆናቸውን በግልጽ አላህ ነገረን ማለት ነው። በግልጽ አላህ ነገረን ማለት ነው።